እስካሁን ድረስ ለምንድን ነው ሀብታም ያልሆንኩት? ራሳችሁን እንዲህ ብላችሁ ጠይቃችሁ አታውቁም? ምናልባትም እየሞከራችሁ ይሆናል። ካሰባችሁትም ደግሞ ኮሌጅ ዲግሪ ይኖራችኋል። በጣም intelligent የምትባሉም ሰዎች ትሆናላችሁ። አሊያም ደግሞ hard worker የምትባሉ ወይንም ደግሞ በደንብ የምትተጉ ሰዎች ናችሁ። ታዲያ የት አለ? የት ሄደ ገንዘቡ? ይህንን ጥያቄ እናንተ ብቻ አይደላችሁ የምትጠይቁት። ይህንን ጥያቄ የመለሰ በጣም ጥቂት የሚባል ሰው ነው። ብዙዎቹ የዚህን መልስ አላወቁት። ለዚህ ነው በዚህ ጥያቄ ላይ ብቻ ብዙ አይነት ጥናቶች የተደረጉት። ታላላቅ ዩኒቨርሲቲዎች ይህንን ጉዳይ በደንብ አውርተውታል፣ ጥናትም ሰርተውበታል። በተጨማሪም ደግሞ ውጤቱን ይሄ ነው ምክንያቱ ብለውም ደግሞ መልስ ሰጥተውበታል። ስለዚህ ዛሬ እሱን ነው የምንመለከተው። Financial success ተብሎ የሚጠራው ወይንም የ financial success አንዱ መለያ wealth ወይንም ደግሞ ሀብት ነው። ስለዚህ አንድ ቀጥ ያለ መስመር እናሰምርና ያቺን መስመር ሀብት ብለን እንጠራታለን ማለት ነው። ሀብትን represent የምታደርግ መስመር ትሆናለች። የመስመሯ መነሻ ነጥብ ማለትም ደግሞ በግራ በኩል ያለው የድህነት መጨረሻ ላይ ያለውን ሰው represent ያደርጋል። ወይንም ደግሞ በጣም ደሃ የሆናችሁበት stage ነው። ወደ ቀኙ ማለትም ደግሞ የመስመሩ መጨረሻ ጋር ስትመጡ ደግሞ እናንተ የዓለም ሀብታም ናችሁ ወይንም ሀብታም የሚባሉት ሰዎች እዚህ ጋር ነው ያሉት። ስለዚህ በግራ በኩል ያሉት ወይንም አብዛኛው ሰው በሚገኝበት ቦታ ላይ ያለው 50% የዓለም ህዝብ ይሆናል። The richest የሚባሉ ወይንም በጣም ሀብታም የሚባሉ የዓለም ሰዎች ደግሞ ይኖራሉ። ከ10 እስከ 20 የሚሆኑ ሰዎች እነሱ በቀኙ በኩል ነው ያሉት። ታዲያ የዓለም 50% የሚሆነው ህዝብ የዓለማችን ሀብታም የሚባሉትን የ10 ሰዎችን ሀብት ይዘው ነው እየተካፈሉ ያሉት። በሌላኛው ጠርዝ ደግሞ ስትመለከቱት የዓለም ሀብታም የሚባሉት ደግሞ ከበቂ በላይ በሆነ ወይንም ህዝብን በሚያስተዳድር ካፒታል እየኖሩ ነው። ዓለማችን ላይ 8 ቢሊዮን ህዝብ አለ ብንል ከ8 ቢሊዮኑ 4 ቢሊዮን የሚሆነው ህዝብ 50% ነው። ይህ 4 ቢሊዮን ህዝብ የሚያንቀሳቅሰው ሀብት እንዳለ እነዚህ the richest የሚባሉት ወይንም በጣም ሀብታም የሚባሉት ሰዎች በእጃቸው ስር አለ። ታዲያ ይህ በጣም ትልቅ የሚባለውን ጥያቄ ያስነሳል። ያንም ያህል ትልቅ የሚባል ሀብት እንዴት እነዚህ ሰዎች ጋር ብቻ ሊቀር ቻለ? በጣም ብልህ ስለሆኑ ነው? በጣም intelligent ስለሆኑ ነው? ወይንስ በጣም ለፍተው ስለሰሩስ ቢሆን? ምናልባትም ሶስቱንም አሟልተው ሊሆን ይችላል። ነገር ግን እነዚህም ነገሮች ቢጨመሩ እንኳን ከሆነ ነጥብ በኋላ ተጽዕኖ አይኖራቸውም። የእነዚህ ነገሮች አስፈላጊነት እየወረደ ይመጣል። አንድ ሰው 10,000 ብር ቢኖረውና ሌላኛው ሰው 1 ሚሊዮን ብር ቢኖረው፣ 1 ሚሊዮን ብር ያለው ሰውዬ 10,000 ከያዘው ሰው 100 እጥፍ smart ነው ቢባል ወይንም ብልህ ነው ብላችሁ ካሰባችሁት፣ በቢሊዮን የሚቆጠሩ ገንዘቦች ያላቸው ሰዎች ምን ያህል ከኛ የበለጠ smart ቢሆኑ ነው? Sense አይሰጥም አይደለ? የሆነ ነገር የጎደለ ይመስላል። ምክንያቱም የፈለገ ቢሆን እኛ ከነሱ ያን ያህል የሚያርቀን ነገር የለም። የሚያስገርመው ነገር ዓለማችን ላይ ካለው የህዝብ መጠን 95% የሚሆነው ህዝብ የ IQ ደረጃው ሲለካ፣ ማለትም ደግሞ ምን ያህል intelligent እንደሆነ ሲለካ፣ ከ70 እስከ 130 ባለው gap ውስጥ ይገኛል። ዓለማችን ላይ በጣም intelligent የሚባለውን ሰው ደግሞ ካሰብነው፣ ማለትም አልበርት አይንስታይንን ካየነው፣ የ IQ ደረጃው 160 ነበረ። በአማካይ ከተያዘው ከ70 እስከ 130 የበለጠ ነበር ማለት ነው። አልበርት ጋር ግን ልንቆም አንችልም። ከዛም ያለፈ በጣም genius የሚባል አንድ ልጅ ነበረ። ስሙ ዊሊያም ጄምስ ሳይረስ ይባላል። ገና የ18 ዓመት ጨቅላ እየነበረ ነው The New York Times ጋዜጣን ቁጭ ብሎ ማንበብ የጀመረው። ይህ ልጅ 8 ዓመት ሲሞላው ስምንት ቋንቋዎችን አቀላጥፎ መናገር ይችል ነበረ። ስምንቱንም ቋንቋ የተማረው በራሱ ነው። ዓለማችን ላይ በጣም prestigious ከሚባሉ ዩኒቨርሲቲዎች መካከል ሃርቫርድ አንደኛው ነው። እዛ ገብታችሁ መማር ከቻላችሁ በጣም ብሩህ የሚባል አይምሮ አላችሁ፣ ማለትም ደግሞ genius ተብላችሁ consider ትደረጋላችሁ። ታዲያ ዊሊያምም ሃርቫርድ ገብቶ የተማረው ገና በ11 ዓመቱ ነበር። ዓለማችን ላይ ካሉ በጣም smartest ከሚባሉ ሰዎች መካከል ዊሊያም ጄምስ ሳይረስ አንደኛው ነው ቢባል እየዋሸን አይሆንም። የእሱም IQ ከ250 እስከ 300 እንደሚሆን ይገመታል። Smart እየሆናችሁ በሄዳችሁ ቁጥር የበለጠ ሀብታም እየሆናችሁ ብትቀጥሉ ኖሮ ይሄኔ ዊሊያም ጄምስ ሳይረስ የዓለማችን ሀብታም ሰው መሆን ነበረበት። ነገር ግን ዊሊያም ሀብት ከተባለው ቃል በጣም የራቀ ህይወትን ነበር የሚኖረው። ከዚህች ዓለምም የተለየን ገና ወጣት እየነበረ ነው። ህይወቱንም ከማጣቱ በፊት ወይንም ከዚህች ዓለምም ከመሰናበቱ በፊት ከሰዎች ተነጥሎ ለብቻው መቀመጥ የሚፈልግ አይነት ሰው ነበረ። ከዚህች ዓለም የሄደበት መንገድ በጣም አሳዛኝ የሚባል አይነት ነበር። ይህንን ሁሉ ነገር ለምን ነገርኳችሁ? ለምን አስፈለገ ካላችሁ ለ human potential ሆነ ለ human talent የሆነ የሚባል limit አለው። አንድ ሰው ከሌላኛው ሰው በ100 ወይንም ደግሞ በ1000 እጥፍ smart ሊሆን አይችልም። በሰዎች መካከል ያን ያህል ልዩነት አይኖርም። በአሁኑ ዘመን በጣም ልፉ፣ በጣም ስሩ፣ 24 ሰዓታችሁን ስራ ላይ አውሉ ትባላላችሁ። ነገር ግን የፈለገ ብትለፉ ከሌላኛው ሰው ልትበልጡ አትችሉም። ሁላችንም እኩል 24 ሰዓት አለን። አንደኛው ሰው በቀን ውስጥ ለ30 ሰዓት ልስራ ማለት አይችልም። ገደቡ እኩል ነው። ሀብትን ግን ስንመለከት እነዚህ limit ኦች ሀብት ጋር የሚሰሩ አይመስሉም። ጄፍ ቤዞስ ወይንም ደግሞ ኢሎን መስክን ብንመለከት ሁለቱም ከ200 ቢሊዮን ዶላር በላይ ሀብት አላቸው። ዓለማችን ላይ ሀብታም ከሚባሉ ሰዎች መካከል አንዱ ናቸው። ስለዚህ ድሃ ከሆነ ሰው በቢሊየን እጥፍ smart ናቸው ብለን ልንገመግም አንችልም። ወደድንም ጠላንም የሰው ልጆች በመካከላችን ብዙ ልዩነት የለም። በአብዛኛው ተመሳሳይ ነን። እያንዳንዱ ሰው ያለው መክሊት፣ ያለው ተሰጥኦ ደግሞ ያን ያህል ሰፊ የሚባል አይደለም። አንድ ሰው ሌላ ሰው የማያደርገውን ነገር ሊያደርግ ይችላል። ነገር ግን ልክ እንደ ሀብት ልዩነት የሰፋ አይደለም። The golden question ወይንም ደግሞ ወርቃማዋ ጥያቄ የምትመጣው እዚህ ጋር ነው። አንድ ሰው ከሌላ ሰው ጋር እንዴት እንደዚህ በሀብት ሊለያይ ይችላል? ምን አይነት ተጨማሪ ነገር ብትኖር ነው እንደዚህ አይነት ልዩነት ልታመጣ የቻለችው ብለን መጠየቃችን አይቀርም። ማርክ ኪዩበን የተባለ ቢሊዮኔር አለ። አጠቃላይ ሀብቱ 5.7 ቢሊዮን ዶላር ይደርሳል። ይቺንም ወርቃማ ጥያቄ በዚህ መንገድ ይመልሳታል። ዓለም ላይ ያሉትን ቢሊዮነሮች እንዳለ ብትመለከቱ አንድ የሚያደርገን ነገር አለ። እድለኛ ያደረገን የሆነ ነገር ተፈጥሯል። ወደ ጥናቱም ስንመጣ አሌሳንድሮ ፕሌቺኖ የተባለ ፕሮፌሰር አለ። በ mathematical modeling expert ነው። ታዲያ አሌሳንድሮ አንድ መረዳት የፈለገው ነገር ነበረ። Skill ወይንም ደግሞ ክህሎት ብለን የምንጠራው ነገር ስኬት ላይ ያለውን impact ወይንም ተጽዕኖ መረዳት ይፈልጋል። አሁን ክህሎት ተብሎ በተያዘው ውስጥ ብዙ ነገሮች አሉ። Intelligence፣ ጠንክሮ መስራት ወይንም hard work፣ በተጨማሪም ደግሞ knowledge። እነዚህ ነገሮች እንዴት ነው ሀብታችን ላይ ትልቅ የሚባል ተጽዕኖ የሚያመጡት? ለምን ዘለህ ሀብት ጋር መጣህ ካላችሁ ዓለማችን ላይ በስፋት ስኬት የሚመዘነው በሀብት መጠናችን ነው። ስለዚህ ወደድንም ጠላንም ሀብትን እዚህ ጋር consider ማድረግ አለብን። ስለዚህ ብዙ ሰዎችን አመጡ። የተለያየ ክህሎት አላቸው። አንዳንዶቹ በጣም የሚለፉ ሰዎች ናቸው። አንዳንዶቹ intelligent የሚባሉ ናቸው። ብዙም ወጣ ያሉ የሚባሉ ሰዎች የሉም። ሁሉም ልክ እንደኛ ናቸው። በቃ ተራ የሚባሉ ሰዎች። ነገር ግን የተለያየ ማንነት አለው። አንድ ሰው ከሌላው እንደሚለየው ሁሉ እነሱም የተለያዩ ናቸው። አንዳንዶቹ ከሌሎቹ smart የሚባሉ ናቸው። አንዳንዶቹ ደግሞ በልፋታቸው ይታወቃሉ። ሌሎቹ ደግሞ የበለጠ ተግባቢ ናቸው። ማህበራዊ ህይወት ላይ አሪፍ የሚባሉ ይሆናሉ። አሁን እነዚህ ባህሪያቶች ወይም እነዚህ መገለጫዎች እንዳለ ከስኬት ጋር ይገናኛሉ። አንድ ሰው ኔትወርክ ማድረግ አለበት ይላሉ። አንድ ሰው ለፍቶ መስራት አለበት ይላሉ። አንድ ሰው smart ወይንም intelligent መሆን አለበትም ይላሉ። ታዲያ ይህንን ፈተና ወይንም ይህንን experiment አካሄዱ። ውጤቱ ላይ ግን ሁሌም ቢሆን አንድ አይነት መልስን እያገኙ ነው እየሄዱ ያሉት። 80% የሚሆነው ሀብት ዞሮ ዞሮ 20% የሚሆነው ህዝብ ጋር እየሄደ ነው። ነገር ግን ይህ ሀብት የመጣው በዚህ ምክንያት ነው ብሎ ምንም ሊያገናኙትና ሊያያይዙት አልቻሉም። አንዳንድ ጊዜ ሀብታም የሆኑት በጣም ለፊ የሚባሉ ሰዎች ናቸው። አንዳንዶቹ ደግሞ ተግባቢ የሚባሉት ናቸው። ሌሎቹ ደግሞ smart የሚባሉት ናቸው። ስለዚህ ሁሉም ነገር ድብልቅልቅ አለባቸው። ፕሮፌሰሩና ጥናቱን የሚያካሂዱት ሰዎች ሀብታም የሚያደርገው ይህ መገለጫ ነው፣ ይህ ባህሪ ነው ብለው አንዷን መገለጫ ብቻ ነጥለው ማውጣት አልቻሉም። ነገር ግን እንደዛም ቢሆን አንድ የረሱት ነገር ነበረ፣ እድል ወይንም ደግሞ luck። ስለዚህ በዚህ experiment ውስጥ እድል የተባለችዋን ነገር ማስገባት ጀመሩ ማለት ነው። አንዳንዶቹ እየታመሙ መጡ። ሌሎቹ አሪፍ ኢኮኖሚ በነበረበት ሰዓት ላይ ሀብታቸውን ማሳደግ ቻሉ። አንዳንዶቹ ያላሰቡት ነገር ተከሰተባቸው። ስለዚህ እድል ጨዋታ ውስጥ ከገባች በኋላ ያደረጉት ጥናት እንዳለ እንደሚያመለክተው ከሆነ አሁንም ሀብቱ እየሮጠ ያለው እድለኛ ወደሚባሉት ሰዎች ጋር ሆነ። ስለዚህ አሁን ሳይንቲስቶቹ እዚህ ጋር ነው ነጥቡ፣ ይቺ ነች መገለጫው ብሎ የሚያከቡበትን ነገር አገኙ ማለት ነው። ልክ እንደ ሁላችንም ተራ የሆነ ወይንም average የሚባል talent ያለው ሰው ይመጣል። ነገር ግን ጥሩ እድል ካለው፣ በጣም ተሰጥኦ አለው ከሚባለው ሰው ወይንም ልዩ ከሚባለው ሰው ነገር ግን እድል ከሌለው ሰው ሁልጊዜም የበለጠ ሆኖ ይገኛል። ስለዚህ እዚህ ጋር matter የሚያደርገው ወይንም ዋናው ነገር ያለው talent ኣችን ላይ ወይንም ደግሞ የያዝነው ነገር ላይ አይደለም፣ እድላችን ላይ ነው። ዓለም እኛ ላይ በምትወረውርብን ነገር ውስጥ እኛ lucky በሚባለው ወይንም እድለኛ በሚያደርገን ቦታ ላይ ከተገኘን ያቺ ቦታ ላይ እኛ ይዛ የምትመጣው በረከት ኪሳችን ውስጥ ይገባል ማለት ነው። Wealth ወይንም ሀብት አንዱ ነው። ነገር ግን ይህን ነገር አልለመድንም። ብዙ ጊዜ የሚነገረንም ነገር የዚህ ተቃራኒ ነው። Especially ሰልጥነዋል ተብለው የሚታሰቡ ሀገራቶች ውስጥ ስኬታማ ለመሆን የሆነ አይነት skill ያስፈልጋል፣ የሆነ አይነት talent ያስፈልጋል ተብሎ ተነግሮናል። አሜሪካኖቹ ይህንን rugged individualism ይሉታል። ላለንበት ቦታ ጥፋቱ የእናንተ ነው፣ ሁሉንም ነገር ራሳችሁ ላይ ነው ማድረግ ያለባችሁ። አሸናፊ የተባለው ሰው የራሱን ስኬት ማጣጣም መብት አለው። በተጨማሪም ደግሞ ያ ሰውዬ ይገባዋል ብለው ያምናሉ። የተሸነፈውም ሰው ወይንም በህይወት ጥሩ እየሰራ ያልሆነውም ሰው ጥፋተኛ የራሱ ነው ይላሉ። አሁን ይህንን ነገር ማሰባችን ወይንም ደግሞ ሀብታሞች ከኛ የተለየ ነገር እንደሚያደርጉ ማመናችን እኛን በጣም የተለዩ ነገሮች እንድናደርግ ወይንም እንግዳ የሚባሉ ነገሮች እንድናደርግ ያደርገናል። ስለዚህ YouTube ላይ እንገባና ቢሊዮነሮች ጧት ጧት ምንድን ነው የሚያደርጉት? ስንት ሰዓት ላይ ነው የሚነሱት? ሻወር ሞቅ ውሃ ነው ወይስ ቀዝቃዛ ውሃ? ቁርስ ምንድን ነው የሚበሉት? ምን አይነት exercise ኦችን ነው የሚያዘወትሩት? ምን አይነት ነገሮችንስ ነው የሚያደርጉት? እነሱ እያደረጉ ያሉት እኔም ማላረገው የሆነ ነገር አለ ብለን ራሳችንን እናሳምነዋለን። እዚህ ጋር አሁን አንድ ነገር ግልጽ ማድረግ አለብኝ። Skill ወይንም ደግሞ ክህሎት አያስፈልግም እያልኩ አይደለም፣ ወይንም ደግሞ ጠቃሚ አይደለምም እያልኩ አይደለም። አንድ ሰው በጣም intelligent ከሆነ ወይንም ደግሞ smart የሚባል ሰው ከሆነ፣ በተጨማሪም ደግሞ በደንብ እየለፋ በደንብ እየሰራ ከሆነ ያ ሰው ከሌሎቻችን የተለየ ደረጃ ላይ ይደርሳል። ማለትም ደግሞ ከኛ የበለጠ ቦታ ላይ ሊቀመጥ ይችላል። ነገር ግን ለዛም ቢሆን limit አለው። ባካበተው ክህሎት ወይንም ደግሞ በህይወት በሚያደርጋቸው ነገሮች ውስጥ የተወሰነ ርቀት ብቻ ነው ሊሄድ የሚችለው። አሁን እያወራን ስላለነው ስለ ሀብት መጠን ማለትም ደግሞ ቢሊዮን ዶላሮችን discuss እያደረግን ባለንበት ሰዓት ላይ luck የምትባለዋ ቃል ወይንም እድል የምትባለዋ ነገር በጣም ትልቁን ቦታ ትጫወታለች። ምናልባትም ብዙ ጊዜ ድህነት ውስጥ ያሉ ሰዎች የሚያሳብቡትን ሰበብ ልናነሳ ይሆናል። ነገር ግን ይህ በጥናት ላይ የተመሰረተ ነው እንጂ ለስንፍናችን ወይንም ደግሞ ማድረግ ለሚገባን ነገር ግን ላላረግነው ነገር ሰበብ ሊሆን አይችልም። ብዙ ጊዜ በህይወት ጥሩ እየሰሩ ያልሆኑ ሰዎች አንድ ሀብታም ሰውን ከተመለከቱ ይሄማ ከደህና ቤተሰብ ነው የመጣው፣ ሲወለድም እድለኛ ነበር ይላሉ። ትክክል ናቸው። ጥናቶች እንደሚያመለክቱት ከሆነ ከሀብታም ቤተሰብ የወጡ ልጆች ከድሃ ቤተሰብ ከወጡ ልጆች በህይወት ዘመናቸው 3 እጥፍ የተሻለ ገቢን ያገኛሉ ይላል። ምናልባትም አንዳንዴ በትክክለኛው ሰዓትና በትክክለኛው ጊዜ ላይ ተወልዳችሁ ይሆናል። በስራ ህይወታችሁም እያደረጋችሁ ያላችሁት የሆነ ነገር ይኖራል አይደል? ያንን ነገር እያደረጋችሁ ብትቀጥሉ ምንም special ነገር ሳይጨመር ዓለም ላይ የሆነ ነገር ይፈጠርና እናንተን lucky የምትባል position ላይ ታስቀምጣችኋለች። እድለኛ ነው እሱ እየተባላችሁ ትመጣላችሁ ማለት ነው። ያ ማለት ግን አልሰራችሁም ማለት እኮ አይደለም። በትክክለኛው ቦታና በትክክለኛው ጊዜ ላይ ግን ተገኝታችኋል። እድለኛም የሚያስብላችሁ እሱ ነው። ለዚህ ምሳሌ ልሰጣችሁ አሰብኩና ከራሴ ውጪ ማንን ምሳሌ ላርግ አልኩ። እዚህ ሻንጣ የተባለው ቻናል ላይ ብዙ አይነት content ኦችን ለእናንተ ስለቅ ነበረ። ከዛሬ 2 ዓመት በፊት እንደ ድንገት የጀመርኩት ቻናል ነው። ዩቲዩብም የ monetization policy አለው። ማለትም ደግሞ አንድ ሰው ዩቲዩብ ላይ ቪዲዮ እየለቀቀ እንዲከፈለው ከፈለገ ማሟላት ያለበት መስፈርት አለ። ስለዚህ ያንን መስፈርት ማሟላት ነበረብኝና ያቺን መስፈርት ለማሟላት ከ2 ወር በታች ጊዜ ነበር የፈጀብኝ። ዩቲዩብ ባወጣው ጥናት መሰረት አብዛኛው ሰው ይህንን መስፈርት ለማሟላት አንድ ዓመት ጊዜ ይፈጅበታል። የኔ ግን ከ2 ወር በታች ሆነ። እሺ፣ ይህ እድለኛ ሊያስብል አይችልም። አሪፍ ቪዲዮዎችን ለቀህ ሊሆን ይችላል ወይንም የሆነ ያረከው ነገር ሊኖር ይችላል ብላችሁ እዚህ ጋር ልትከራከሩ ትችላላችሁ። ነገር ግን ቅድም ያነሳሁትን ነጥብ ላንሳላችሁ። ዓለም ወደ እናንተ መንገድ ላይ የምትወረውርባችሁ የሆነ ነገር ይኖራል፣ እናንተን lucky የሚያስብል ቦታ ላይ የሚያስቀምጣችሁ ብያችኋለሁ። መስፈርቷን አሟላሁ። ዩቲዩብም ክፍያ መክፈል ጀመረ። በመጀመሪያ ወር የተከፈለኝን ደሞዝ አስታውሰዋለሁ። 5500 ብር ነበረ 26 ቀን ለሰራሁበት። ነገር ግን February 9 ወይንም 10 ላይ ኢትዮጵያ ውስጥ በጣም ትልቅ የሚባል ነገር ተፈጠረ። ምን ይሆን አላስታውስም ካላችሁ ኢንተርኔት completely ተዘግቶ ነበር። ስለዚህ ሰዎች ወደ ዩቲዩብ መግባት ከፈለጉ፣ ሰዎች ቴሌግራምን መጠቀም ከፈለጉ ወይንም ምንም አይነት social media ን መጠቀም ሲፈልጉ VPN ን ማብራት ነበረባቸው። አሁን ከውጭ ሆኖ ለሚመለከት ሰው ኢንተርኔት መዘጋቱ ለ YouTuber ኦች ወይንም ዩቲዩብ ላይ content produce ለሚያደርጉ ሰዎች በጣም መጥፎ ዜና ይመስላል። ምክንያቱም ብዙ ሰው VPN ላይኖረው ይችላል። በተጨማሪም ደግሞ ኢንተርኔት ተዘጋ ሲባል ገቢያችንም የተዘጋ ይመስላል። ነገር ግን የተፈጠረው የዛ ተቃራኒ ነው። ገቢያችን በ10፣ በ20 እና በ100 እጥፍ ማደግ ጀመረ። ምክንያቱም አብዛኛው ሰው ዩቲዩብን ለመመልከት ብሎ VPN ን ያበራል። VPN አበራን ማለት ደግሞ location ኣችን ከዚህ ሀገር ውጭ ይሆንብናል። ማለትም ዩቲዩብ ይህንን ቪዲዮ የምትመለከቱት ከአሜሪካ ነው ብሎ ከመዘገበ ደህና ክፍያ መክፈልን ይጀምራል ማለት ነው። ስለዚህ የሁለተኛ ወር ደሞዜ ስንት የገባ ይመስላችኋል? በመቶ ሺዎች ሆነ። እዚህ ሀገር ላይ ከዛ በኋላ ለ8 ወር ኢንተርኔት አልነበረም። ማለትም ሁሉም ሰው በ VPN ነበር የሚጠቀመው። ያም ደግሞ በጊዜው ለእኔ በጣም ትልቅ የሚባል የ financial እረፍትን ሰጠኝ ማለት ነው። ምክንያቱም አስቤ የማላውቀውን አይነት ገንዘብ በየወሩ መስራት ጀመርኩ። አሁን እንደዚህ አይነት ገንዘብ እኔ ለማግኘት ምንም የተለየ ነገር አድርጌ አይደለም፣ ወይንም ደግሞ ክህሎቴን ጨምሬ የበለጠ ለፍቼ ወይንም ደግሞ እንዲህ አድርጌ ነው እዚህ ቦታ ላይ ልደርስ የቻልኩት ልላችሁ አልችልም። ምክንያቱም ምን ያህል እድለኛ እንደነበርኩ አውቀዋለሁ። አሁን ይህንን ስላችሁ እኔ በጣም ሀብታም ሆኜ ወይንም ደግሞ ሌላ የሚባል financial success ላይ ተቀምጬ አይደለም። ነገር ግን አንድ ነገር realize እንድታደርጉ ወይንም እንድትገነዘቡ ስለፈለግኩ ነው። በህይወት አንዳንድ ጊዜ ከምንም ነገር በላይ፣ ከምናውቀው ነገር በላይ፣ ከክህሎታችን በላይ ወይንም ማድረግ ከምንችላቸው ነገሮች በላይ በትክክለኛው ጊዜና ቦታ ላይ መገኘት በጣም አስፈላጊ ነው። አንዳንዴ ወደ ላይ የሚወስደንና ወደ ስኬት እንድንወነጨፍ የሚያደርገን ነገር luck ይሆናል። ይህንንም እየተገነዘብን መምጣታችን አንደኛ ለዚህ ሁሉ ነገር እኔ ነኝ credit መውሰድ ያለብኝ ብለን እንዳናስብ ወይንም ደግሞ ego ኣችንን እንዳንሞላ ይረዳናል። ሁለተኛው ደግሞ ያን ያህል የተጋነነ የሚባል talent ወይንም ተሰጥኦ እንደማያስፈልገንም እናውቀዋለን። ተራ ሰው ሁኑ፣ ነገር ግን እድለቢስ አትሁኑ። ተራ ሰው ሁኑ ስል average የሚባለው skill ይኖራችሁ አላደለ አማካይ ከሚባሉት አይነት ሰዎች መካከል የሚለያችሁ ምንም አይነት ነገር አይኖር። ከዛ ዝቅ አትበሉ። ከፍ ብትሉ ጥሩ። ተራ ከተባለው ወይንም አማካይ ከተባለው ሰው ሻል ያለ ህይወትን ልትኖሩ ትችላላችሁ። ነገር ግን በ skill ወይንም ደግሞ በክህሎታችሁ ያገኛችሁት ማንኛውም ነገር limit ይኖረዋል። ከተወሰነ ደረጃ በኋላ የ luck role ወይንም ደግሞ የእድል role የበለጠ እያደገ ይመጣል። ባለፈው ስለ ገንዘብ የሰራሁላችሁ አንድ ቪዲዮ ነበረ። The Psychology of Money የተሰኘውን መጽሐፍ ስንመለከት ነበር አይደል? እዛ ላይ ጸሐፊው ስለ ቢል ጌትስ እና ስላጋጠመው እድል በደንብ ሲነግረን ነበረ። ቢል ጌትስ ይማርበት የነበረበት high school ኮምፒውተር ያለው ብቸኛው high school ነበረ። ስለዚህ ማንም ልጅ በዛን ጊዜ በዛ እድሜ access ሊያገኝ የማይችለውን ነገር ቢል ጌትስ ሊያገኝ ቻለ።
ለኮምፒውተር ያለውን ፍቅር የጀመረው የዛኔ ነው ይላል። አሁን ወላጆቹ ሌላ high school እንዲገባ ቢያደርጉት ኖሮ ቢል ጌትስ አሁን ቢል ጌትስ ይሆን ነበር ብላችሁ ከጠየቃችሁ መልሱ አዎ እንዳልሆነ ታውቃላችሁ። ምክንያቱም ኮምፒውተር ላያገኝ የሚችል ልጅ ነበር የሚሆነው። የተለየ ዕጣ ፈንታ የሚኖረው ነበር። ጥሩ ገድ ይኑራችሁ ይባል የለ? አንዳንዴ እድለኛ መሆን በጣም ጥሩ የሚባል የህይወት ቦታ ላይ ያስቀምጠናል። ይህንን ስል ግን የ skill ን ወይንም የክህሎትን ቦታ እያስተውኩ ወይንም እያስረሳኋችሁ አይደለም። ያ በጣም አስፈላጊ ነው። ነገር ግን የተወሰነ ርቀት ብትሄዱበት ነው። የሆነ በጣም extraordinary life ወይንም በጣም የተጋነነ ነገር ካላችሁ luck የምትባለዋ ነገር ታስፈልጋለች። እስከ መጨረሻው ስለተመለከታችሁ አመሰግናለሁ። ቪዲዮ እንደወደዳችሁ ተስፋ አረጋለሁ። ቻው።